ሰላም ሰላም፣ እንዴት ናችሁ? ዶክተር ልሳን ወርቅ ሚኪያስ ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። እንግዲህ ይሄ የዩቲዩብ ወይም ደግሞ የፌስቡክ platform የጤና ቪዲዮዎችን ወይም ደግሞ ጉዳዮችን የምንነጋገርበትና የምንወያይበት platform ነው። እና አዲስ ከሆናችሁ ለዚህ channel subscribe እንድታደርጉ ጋብዛችኋለሁ። ምክንያቱም ብዙ ጠቃሚ የሆኑ የጤና መረጃዎችን እንነጋገርበታለን። እንዲሁም ደግሞ ከወደዳችሁት ደግሞ like እና share ብታደርጉት ደግሞ የበለጠ ደግሞ ጠቃሚ መረጃ ስለሆነ የምንነጋገረው ለሌላ ሰውም ይደርሳል ማለት ነው። እንግዲህ ዛሬ የምንነጋገረው ስለ ክትትል አስፈላጊነት ነው። ክትትል ማለት follow up ወይም ደግሞ ተመላላሽ ሕክምና የምንከታተልበት ጥቅም፣ ለምንድነው የምንከታተለው? ምክንያቱም ብዙ ጊዜ ሰዎች ደህና በመሆናቸው ወይም ደግሞ አንድ ነገር ጥሩ የጤና ሁኔታ ላይ በመሆናቸው ብቻ ክትትልን ይተውታል ወይም ደግሞ ከክትትል ይጠፋሉ። እንግዲህ በብዙ ምክንያት ሊሆን ይችላል። ነገር ግን ክትትል በጣም አስፈላጊ እንደሆነና ስለእሱ አስፈላጊነት ዛሬ እንነጋገራለን ማለት ነው። ስለዚህ አብራችሁን ቆዩ እስኪያልቅ። እንግዲህ ክትትል ስላላቸው ወይም ደግሞ ክትትል ስለሚያስፈልጋቸው ህመሞች ስለ ክትትል ስናወራ ክትትል ስለሚያስፈልጋቸው ህመሞች እናወራለን። እነዚህ ክትትል የሚያስፈልጋቸው ህመሞች አብዛኞቹ chronic ናቸው። Chronic diseases ይባላሉ። ምንድነው የሚፈልጉት? እነዚህ progressive ናቸው። አብዛኛውን ጊዜ ጨርሶ ከሰውነታችን የማይጠፉ ነገር ግን progress የሚያደርጉ፣ በየጊዜው እየጨመሩ እየጨመሩ ጉዳታቸው እየከፋ እየከፋ የሚመጣ፣ ምን ካላደረግን፣ ክትትል እያደረግን ቶሎ ተከታትለን መጥፎ ደረጃ ላይ እንዳይደርሱ፣ የተለያየ ተያያዥ ጉዳት ወይም ደግሞ complication እንዳያመጡ ቁጥጥር ስር እንድናረጋቸው ነው ዋናው የክትትል ዓላማ። ስለዚህ ክትትል የምናደርግበት የመጀመሪያው ዓላማ እነዚህ progressive የሆኑ chronic ህመሞችን ወደ ጨመረ እንትን severity ወይ ደግሞ መጥፎ ደረጃ እንዳይደርሱ፣ ሌሎች ጉዳቶችን ተጨማሪ complication ኖችን እንዳያመጡ ነው የመጀመሪያው ዓላማ የ chronic, I mean, የ follow up ወይም ደግሞ የክትትል ዓላማ ማለት ነው። እንግዲህ እነዚህ ህመሞች chronic ናቸው ብለን ካልን ለረጅም ጊዜ የሚወሰዱ መድኃኒቶችን አብረው ይወሰዳሉ ማለት ነው። እንግዲህ ረጅም ጊዜ የሚወሰዱ መድኃኒቶች ደግሞ ማንኛውም መድኃኒት ከ side effect የጸዳ አይደለም። በመጀመሪያ ደረጃ ማንኛውም መድኃኒት ከ side effect የጸዳ አይደለም። Side effect ብቻ ሳይሆን አንድ መድኃኒት ከተጀመረ ጀምሮ effectiveness ኡ check የሚደረገው ምን ያክል እየሰራ ነው፣ ሰውየው ላይ ወይም ደግሞ ታካሚው ላይ ምን አይነት ለውጥ እያሳየ ነው የሚለውን ነገር የምናየው በክትትል ነው። ሐኪሙ ያን የሚመለከተው በክትትል ነው። ስለዚህ ያንን መድኃኒት የመጨመር ወይ መቀነስ ወይም ደግሞ በዛው መቀጠል የሚባለውን ነገር consider ያደርጋል ማለት ነው። ስለዚህ የሚወሰዱት መድኃኒቶች ላይ ለውጥ ከመጣ ምን አይነት ለውጥ መጣ፣ ጥሩ ወይስ መጥፎ፣ ስለዚህ በምን መልኩ ይስተካከል የሚለውን ለማስተካከል ነው። ሁለተኛ ነገር ደግሞ እንደነገርኳችሁ መድኃኒቶች የራሳቸው የሆነ side effect አላቸው። የትኛውም መድኃኒት ከ side effect የነፃ መድኃኒት የለም። ስለዚህ አንዳንድ ጊዜ የማይፈለጉ side effect ኦችን መድኃኒቶች ሊያመጡ ይችላሉ። ስለዚህ እነዚህን side effect ኦች ሊያመጡ ስለሚችሉ ቀድሞ ለማግኘት ወይም ደግሞ ቀድሞ አግኝቶ ለማስተካከል እነዛን side effect ኦች ይጠቅማል። እንግዲህ እነዚህ side effect ኦች አንዳንድ ጊዜ tolerable እና intolerable ሊሆኑ ይችላሉ። ማለትም ለህመምተኛው ከሚሰጠው ጥቅም አንፃር ከፍ የሚል አሁን ጥቅምና ጉዳቱን እንዲመዛዘን ራሱ ክትትል ያስፈልጋል። ስለዚህ ክትትል ሁለተኛው ዓላማ የሚወሰዱትን መድኃኒቶች ወይም ደግሞ medication ኖች effectiveness ወይም ደግሞ ምን ያክል እየሰሩ መሆናቸውን ለማወቅ እና treatment plan ኣችንን ለማስተካከል ይረዳናል ማለት ነው። ሌላው ደግሞ እነዚህ chronic ህመሞች እንግዲህ ክትትል የሚያስፈልጋቸው chronic ህመሞች ናቸው ተባብለናል። Chronic ህመሞች ደግሞ ለረጅም ጊዜ መድኃኒት ይወሰዳል ብለናል። ስለዚህ chronic ህመሞች በባህሪያቸው አብዛኛዎቹ መድኃኒት ብቻ ሳይሆን lifestyle change የሚፈልጉ ናቸው። Lifestyle change ማለት አመጋገብ፣ እንቅስቃሴ አደራረግ፣ ስራ፣ everything lifestyle ን አንድ ላይ መቀየር የሚያስፈልጉ ናቸው። እንግዲህ ይሄ ደግሞ በአንድ ጊዜ የሚሆን process አይደለም። Lifestyle ለመቀየር አንድ ጊዜ ሐኪም መክሮት ወይም ደግሞ የጤና ባለሙያ መክሮት ላይሻሻል ይችላል አንድ ሰው። ምክንያቱም የሰው ልጅ ምንድነው የ habit ፍጡራን ነን ነው የሚባለው፣ የልምድ ፍጡር ነው። ስለዚህ አንድ ሰው በተከታታይ እንትኑ ጋር ክትትሉ ጋር በመሄድ እውቀቱን ማዳበር አለበት። እንደውም Chronic ህመምተኞች ከሀኪማቸው በላይ ስለራሳቸው ማወቅ አለባቸው ይባላል። ምክንያቱም ይሄ በተከታታይ የሚያደርጉት ክትትል ራሳቸውን እንዲያውቁ፣ ስለ በሽታው ወይም ደግሞ ስለ ህመሙ በደንብ ግንዛቤያቸው እንዲያድግ ያደርጋል ማለት ነው። ስለዚህ ይሄ lifestyle change የሚፈልገው ነገር ረዘም ያለ እውቀት ይፈልጋል። ስለዚህ በሱ ምክንያት ክትትል በጣም አስፈላጊ ነው ማለት ነው። ሌላው ደግሞ አንድ behavior ን ለመቀየር፣ አሁን ለምሳሌ አንድ chronic ህመምተኛ ያለበት ሰው አጉል ተግባር የሚያደርግ ከሆነ፣ በእለት ተእለት ተግባሩ ያን ህመም የሚያባብስ ነገር የሚወስድ ከሆነ ወይም ደግሞ የሚያደርግ ከሆነ ያንን ለመተው ጊዜ ይፈጅበታል። ስለዚህ አጠገቡ የጤና ባለሙያ ኖሮ ወይም ደግሞ ሀኪም ኖሮ ምክር እንዲሰጠው ያስፈልጋል ማለት ነው። ሌላው ደግሞ ጥናቶች እንደሚያመላክቱት የ chronic ህመምተኞች ታካሚዎች follow up ወይም ደግሞ ክትትል ሲኖራቸው ነው ለ treatment ኣቸውን አጽንኦት ሰጥተው የማያቋርጡት ወይም ደግሞ የማያስተጓጉሉት። ይሄ ማለት ምን ማለት ነው? እንግዲህ አንድ ሰው በተከታታይ መድሃኒት የሚወስድ ከሆነ መድሃኒቱን በስነ ስርዓት በሰአቱ እንዲወስድ፣ በየጊዜው እንዲያስታውሰው ወይም ደግሞ ያለበትን ደረጃ check እንዲያደርገው ምን ያስፈልጋል? ክትትል ያስፈልጋል ማለት ነው። ሌላው ደግሞ psychological factor እንለዋለን። Psychological factor የሚባለው አብዛኛውን ጊዜ የ chronic ህመም ታካሚዎች፣ የ chronic ህመም ታማሚዎች ሰዎች mentally ብዙ ሊጎዱ ይችላሉ። ምክንያቱም እነዚህ treatment ኦች፣ መድኃኒቶች life long የሚወሰዱ ናቸው። አብዛኞቹ life long የሚወሰዱ ናቸው። ህመሙም አብሮ የሚኖር ነው እስከመጨረሻው ድረስ። ስለዚህ እሱ ምን ይከታቸዋል? ጭንቀት፣ መጨናነቅ፣ መረበሽ ውስጥ ይከታቸዋል። ስለዚህ እነዚህ መረበሽ ውስጥ ላለመግባት፣ እነዚህ መረበሽ ውስጥ መግባት እንዳይኖር፣ ጭንቅላት mindset እንትን እንዲኖር፣ change እንዲኖር የሚያበረታታቸው፣ ስለ ህመሙ በትክክል ከተከታተሉት ብዙ ክፋት እንደማያመጣ በቃ አላ የ psychological support ለሱ ይሆናል ማለት ነው ክትትል። ምክንያቱም ስለ ህመሙ ጠንቅቆ የሚያውቀው ሐኪም አለ፣ እዚህ ጋር ታካሚው አለ። ስለዚህ አንድ ላይ በሚገናኙበትና በሚነጋገሩበት ሰዓት depression ኑ ወይም ደግሞ ይሄ የጭንቅላት mentally የተጎዳው ሰው ወደ በፊት ማንነቱ ሊመለስ ይችላል ማለት ነው። ስለዚህ ሌላኛውና ዋነኛው የክትትል እንትን ሌላው psychological support ነው ለዛ ለታካሚው ሰው ማለት ነው። ስለዚህ ስለ chronic ህመሞች ክትትል እንደሚያስፈልጋቸው የሰራሁላችሁ ቪዲዮ ይሄን ይመስላል። ከወደዳችሁት like አድርጉት፣ comment አድርጉ፣ ሀሳብ አስተያየት ካላችሁ፣ ለሌላ ሰው ይጠቅማል ብላችሁ ካሰባችሁ ደግሞ share በማድረግ ሀሳቡ ወደ ሌላ ቦታ እንዲደርስ ማድረግ ትችላላችሁ። እኔንም በዛው ታግዙኛላችሁ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደውል ምልክቷን በመንካት ሌሎች ቪዲዮዎች እንዲደርሳችሁ ደግሞ ማድረግ ትችላላችሁ። አመሰግናለሁ።